ህይወት የሰለቸውና መሞት የፈለገ ሰው ጩኸት አያሰማም። ልክ እንደዚህ ባለሀብት ሰውዬ ማለት ነው። እናቱ ከሞተችበት ቀን ጀምሮ በሚሊዮኖች የሚቆጠሩ ገንዘቦችና ትላልቅ ቤቶች ወርሷል። ህይወትም ስለሰለቸው ራሱን ለማጥፋት ወስኗል። ገመድ በመጠቀም ራሱን ሊያጠፋ ሲሞክርም ሁለት ሰራተኞች እርስ በርስ ፍቅር ፍቅር ሲጫወቱ ሳያስቡት ያዩታል። ወደ ጫካም ርቆ ይገባና አሰልቺውን የብቸኝነት ዓለም ተሰናብቶ ሊታነቅ ሲል የተኩስ ድምጽ ይሰማል። ወደ ተተኮሰበትም አቅጣጫ ዞሮ ሲመለከት ሁለት ሰራተኞች አደን እየተለማመዱ ነበር። ግማሽ ቀን ሙሉ ወደ ጫካ ገብቶ ቢጓዝም አሁንም ድረስ የቤቱ ጓሮ ላይ ነበረ። በስሩ በጣም ብዙ ሰራተኞች ነበሩ። ሳሩን የሚቆርጡ 20 ሰዎች፣ ቤቱን የሚያጸዱ 40 ሰዎች። ወደ ሽጉጥ ማስቀመጫ ይሄድና ራሱን በሽጉጥ ተኩሶ ለመግደል ይሞክራል። ውስጥ ላይም ሁለት ሰራተኞች ሽጉጥ እያስተካከሉ ይመለከቱታል። ሰውየውም ተማሮ ይወጣል። የፕላስቲክ ትቦ ይዞ ይወጣና ወደ መኪና ማስቀመጫ ይሄዳል። ጋራጁ ውስጥም በሚሊዮን የሚሸጡ የቅንጦት መኪኖች አሉ። አንዱን መኪና ይመርጥና የጭስ ማውጫው ላይ ቱቦውን ገጥሞ ወደ መስኮቱ አስገብቶ ራሱን ለመመረዝ ያስባል። ባልተጠበቀ ሁኔታ የቤተሰቡ ሽማግሌ ሰራተኛ ያጋጥመዋል። ሽማግሌውንም ላለማስደንገጥ አስቦ በመኪናው ወደ ወንዝ ዳር ይሄዳል። ከቤቱ ራቅ ብሎ ለመሞት ነበር ሀሳቡ። ባልተጠበቀ ሁኔታም ከፊት ለፊቱ የሆነ መኪና ይቆማል። ከመኪናው ውስጥም አንድ ሰውዬ በዊልቸር የሆነ ሽማግሌን እየገፋ ይወጣል። ወደ ተራራውም ይዞት ከወጣ በኋላ ሰውየው ሲመለስ ዊልቸሩ ላይ የነበረው ሽማግሌ ሰውዬ የለም። አይኑን እያየም ሰው ሲገደል አየ። ውስጡም በጥርጣሬ ሞላና ራሱን የማጥፋት ሀሳቡን ወደ ጎን ትቶ ወደ ተራራው በመሄድ ያጣራል። ማንም አይታይም። መሬት ላይም ለየት ያለ አድራሻ ያለው ወረቀት ይመለከታል። ወረቀቱ ላይ ያለውን አድራሻን በመጠቀም ወደ ሰዎቹ ቢሮ ይሄዳል። ኢሊዚየም የሚባል ድርጅትም ያገኛል። ከእንግዳ ተቀባዩም ጋር ለትንሽ ጊዜ እንዳወራ በካሜራ ማን እንደሆነ ያጣራሉ። ሰውየውም በውርስ ገንዘብ ባለ ሀብት የሆነ ባለጸጋ እንደሆነ ይረዳሉ። የድርጅቱ ባለቤትም በአካል ይመጣና ያናግረዋል። እኛ የጉዞ ድርጅቶች ነን ይለዋል። በህይወት አንድ ጊዜ እንዳትመለስ አድርገን እንሸኛለን ይለዋል። አጠር አድርጌ ስነግርህ ደንበኞቻችንን እንዲሞቱ እንረዳቸዋለን። ለምሳሌ ይሄ ሰውዬ አሳ እያጠመደ መርከቡ ይፈነዳል። ይሄኛው ደግሞ የህፃናት መሽከርከሪያ ላይ ያለ እየተሽከረከረ ከመጫወቻው በሮ ይወጣና ተከስክሶ ይሞታል ይለዋል። እኚህ ሁሉ የሞቱት ሰዎች ደንበኞቻቸው ናቸው። የድርጅቱ አገልግሎት ላይም እስካሁን ማንም ሰው ቅሬታ አቅርቦ አያውቅም። ባለሀብቱም ለመሞት እንዳሰበ ስላወቁ ሁለት አይነት አማራጭ ያቀርቡለታል። አንደኛው የሚሞትበትን ደንበኛ ይመርጣል። ሁለተኛው የመሞቻ መንገድ ደግሞ ድርጅቱ የሚያዘጋጅላችሁ surprise ሞት ነው። ሁሉም የሚመርጡት የ surprise ሞትን ነው። ሰውየውም ሳያስበው የሚሞትበትን አማራጭ ይመርጣል። ተስማምተውም አዘናግተን እንገልሃለን በሚለው ተስማምተው ይጨባበጣሉ። ሰውየውም ወደ ላይ በመውጣት ሲሞት የሚቀበርበትን የሬሳ ሳጥን ይመርጣል። በመሃልም ልክ እንደሱ የምትሞትበትን መንገድ ለመምረጥ የመጣች አንዲት ሴት ይመለከታል። ሴትዮዋም የድርጅቱ ሰራተኛ መስሏት በወርቅ የተሰራ የሬሳ ሳጥን ካለ ብላ ትጠይቀዋለች። ሰውየውም ዝም ብሎ ሲመለከታት የተሳሳተ ሰው እየጠየቀች እንደሆነ ትረዳለች። ሁለቱ መሞት የሚፈልጉ ሰዎችም እርስ በእርስ ይጨባበጣሉ። ሰውየውም ወደ ቤቱ ከተመለሰም በኋላ የስራ መፈለጊያ ብዙ ብር እየሰጣቸው ሁሉንም ሰራተኞች ያባርራል። ወደ ጠበቃውም በመሄድ የሚኖርበትን ቤተ መንግስት እንዲያሻሽጥለትም ይጠይቃል። ቤቱ ከተሸጠ በኋላም ሁሉም ብር ለበጎ አድራጎት ይሰጥልኝ ይለዋል። በመቀጠልም ሞቱን ይጠባበቅ ጀመረ። ለ3 ቀንም ከጠበቀ በኋላ እንዲገሉት ለማስታወስ ይደውልላቸዋል። የገዳዮቹም አለቃ እስክንገላ አትጠብቅ፣ ዝም ብለህ ኑሮህን ኑር፣ ሳታስበው ገለን እናስደስትሃለን ብሎ በስልክ ያናግረዋል። ስልኩንም እንደዘጋ ከታችኛው ክፍል የፍንዳታ ድምጽ ይሰማል። ሰውየውም መሞቻ ይቀርቧል ብሎ ሲያይ የተባረረው ሽማግሌ ሰራተኛ ተመልሶ መጥቷል። አበቦቹ እየደረቁ እንደሆነ ስለተረዳ ሊንከባከባቸው ተመልሶ መጥቶ ነበረ። ሰውየውም ሽማግሌውን ሰራተኛ ምን ላድርግ ደበረኝ ብሎ ይጠይቀዋል። ሽማግሌውም እናትህ ብትኖር ወደ ዳንስ ትወስድ ነበረ ሲለው ወዲያውም ሬሳ ለመምረጥ ሲሄድ ያገኛትን ቤቲን ያገኛትና ወደ ዳንስ አዳራሽ አብሯት እንድትሄድ ይጠይቃታል። ቤቲም ዳንስ ባትችልም ያሉበት ሁኔታ ተመሳሳይ ስለነበረ እርስ በእርስ በደንብ ያወራሉ። ወደ ቤታቸውም እየተመለሱ ልክ መስቀለኛ መንገድ ላይ ፍሬን እምቢ ያለው ሲኖትራክ እየበረረ ወደሱ ይመጣል። ይህም የመሞቻው አጋጣሚ እንደሆነ አምኖ ይቆማል። ቤቲም እጁን ጭምድድ አድርጋ ትይዘዋለች። ነገር ግን መኪናው እነሱን አልፎ በመሄድ ጀርባቸው ወዳለ ወንዝ ይገባል። አጋጣሚ ነበረ። ቀኑንም በፍቅር አሳልፈው ሰውየውም ከአንቺ ጋር እያለው በመኪና ተገጭቼ በሞትኩ ይላታል። መልሼ ካላገኘሁሽም መልካሙን ሁሉ እመኝልሻለሁ ይላታል። እኔም ለአንተ መልካሙን ሁሉ እመኝልሃለሁ ብለው ይለያያሉ። ከዛም ቀን ጀምሮ የራሱ ብቻ ሳይሆን የሌላ ሰው ሞትም ያሳስበው ጀመረ። በቲቪም የቤቲ ቤት አካባቢ የሆነ ፍንዳታ ይመለከታል። በጣም አዝኖም እየተደናበረ ወደ ቦታው ሲሄድ ቤቲ ከሰዎች መሃል ቆማ ይመለከታታል። ሳያስበውም ፊቷ ላይ ፈገግታ ይታይ ነበር። ሁለቱም ይገናኙና አብረው እየነዱ ወደ ወንዝ ዳር ይሄዳሉ። ባለሀብቱም ዳንስ ያስተምራታል። አብረው ሲደንሱም ከቦ ሲያሰቃየው የነበረው የብቸኝነት ስሜት ለቆት ይወጣል። በመቀጠልም ጠበቃው ጥሩ ዜና ይዞለት መጣ። አንድ የራሽያ ባለሀብት ቤተ መንግስቱን ሊገዛው እንደተስማማ ይነግረዋል። ፊርማ ከተፈራረሙ በኋላ በ48 ሰዓት ውስጥ ቤቱ ይሸጣል። ሰውየውም ከቤቲ ጋር የመዝናኛ ጉዞ ለመሄድ ይስማማል። እንዲገሉት ወደ ተስማማበትም ቢሮ ይሄድና 10 ቀን እረፍት እንዲሰጡት ይጠይቃቸዋል። ሰውየውም ብዙ ባለሀብቶች ከተስማሙ በኋላ ሀሳባቸውን ይቀይራሉ። አይዞ፣ ፍራቻ ጊዜያዊ ነው፣ ከገደልነ በኋላ ግን የምታገኘው ሰላም ዘላለማዊ ነው ይለዋል። ባለሀብቱም ሰውዬ ፍቅር እንደያዘው ይነግረዋል። በህይወቴም አንዴ ብቻ ነው እንደዚህ አይነት ስሜት የገጠመኝ፣ እባክህን ለ10 ቀን ብቻ ሳትገለኝ አቆየኝ ይለዋል። የገዳዮቹም አለቃ ይህንን ሲሰማ ይለሳለስና ከስራ ጓደኞቼ ጋር አወራበታለሁ ብሎት ይወጣል። ባለሀብቱም ሰውዬ ሰውየው እንደወጣ በካሜራ ሲመለከት ሰውየው ለጓደኞቹ ሽጉጥ እየሰጣቸው ይመለከታል። ባለሀብቱ ምኑ ጀዝባ ነው አቦ፣ ጭራሽ እዚሁ ሊገለኝ ነው እንዴ ብሎ በሩጫ የሬሳ ሳጥን ጀርባ ይደበቃል። የሬሳ ሳጥኑንም ተጠቅሞ ሊገለው የመጣውን ሰውዬ ይደፈጥጠዋል። አምልጦ ከቢሮ ከወጣ በኋላም ለቤቲ ወይ ጉዳችን፣ የሟቾች ዝርዝር ውስጥ ነን ይላታል። ብዙም ሳያወሩ ገዳዩ ሰውዬ በዶልፊን መኪና እየተከተለ ይገጫቸዋል። ከጀርባቸውም ሆኖ ይተኩሳል። በዚህ ሰዓት ግን ቤቲ ትናደድና ለመሞት ይህን ሁሉ ብር ከፍዬማ እንዴት በተረጋጋ መልኩ አይገሉኝም ትልና መኪናውን ተቀብላው ከገዳዩ ትደበቃለች። በመቀጠልም ከየት መጣች ሳትባል የገዳዩን ሰውዬ በመኪና ትገጭና ገዳዩ ራሱን ይስታል። እጅ ለእጅ ተያይዘውም ከመኪናው በመውጣት ይሮጣሉ። ማታም ሆቴል ላይ አና ሰውየው ያስተማራትን ዳንስ ትለማመዳለች። የክፍሉ ድባብም ፍቅር የተሞላበት ነበረ። በዛ ሰዓትም ቤቲ የባለ ሀብቱ እግር እንደተጎዳ ትመለከታለች። መድኃኒትም ልትገዛለት ስትወጣ በገዳዩ ትያዛለች። የገዳዩን ድርጅት አለቃም ስትመለከት ቤቲ አባዬ ለምን እዚህ መጣ ብላ ትጠይቀዋለች። አዎ፣ ቤቲ የድርጅቱ ሰውዬ እንጀራ ልጅ ነበረች። ቤቲም ለካ የድርጅቱ ቅጥረኛ ነፍሰ ገዳይ ነች። ሰውየውም በ surprise እንዲሞት ስለጠየቀ በቤቲ በኩል ነበረ ሞቶ የተደገሰለት። አሁን ግን የአባቷን ትዕዛዝ አልቀበልም ብላለች። ሰውየውም በጣም ይቆጣትና ነገውኑ ሰውየውን የሬሳ ሳጥን ማስቀመጫ ውስጥ ሬሳውን ይዘሽ ነይ ይላታል። ቤቲም ወደ ሆቴሉ በመመለስ የደበቀችውን ሽጉጥ አውጥታ ታያለች። ነገር ግን ልቧ በሰውየው ፍቅር ወድቋል። በቀጣዩ ቀንም ሁለቱ የሀብታሙ ሰውዬ ቤት ጓሮ በእንጨት የተሰራ ክፍል ውስጥ ይደበቃሉ። በአጋጣሚ ግን ሰውየው ቤቲ የደበቀችውን ሽጉጥ ያገኛል። ሰውየውም እንደሸወደችው ይረዳና እራሷ ተኩሳ እንድትገለው ይጠይቃታል። ቤቲ ግን ልትገለው አልቻለችም። ሰውየውም በጣሙኑ ይናደዳል። ነገር ግን ንዴቱ ከወጣለት በኋላ እንዲህ በደንብ የተበሳጨውና የተናደደው ከልቡ ስለሚያፈቅራት እንደሆነ ይረዳል። መጀመሪያ ሲያገኛት እንደነበረው ስሜት አልባ ሰው አይደለም። ህይወቱን አሳምራለታለች። ወደ ውስጥ ገብተው እሳት ከሞቁ በኋላ አብረው ይተኛሉ። በመቀጠልም ቤቲ አሪፍ ሀሳብ ይመጣላታል። ባለሀብቱን ሰውዬም እንደ ሬሳ እንዲሆን ታደርግና የሞተ አስመስላ በፌስታል ጠቅልላ ይዘው ትወጣለች። ሞኙ ነፍሰ ገዳይም ከሩቅ ሆኖ ሲመለከት ባለሀብቱ የሞተ መሰለው። ባለሀብቱ ሰውዬም መኪና ውስጥ ሆኖ ለጠበቃው ይደውልለትና የቤተ መንግስቱን ሽያጭ ይቅር ይላል። አሁን መሞት አልፈልግም፣ ቤተ መንግስቴ ውስጥ የተቀረ እድሜዬን መኖር ነው የምፈልግ ይላል። ያላወቀው ነገር ቢኖር ጠበቃው ራሱ በጣም መጥፎ ሰው ነበረ። ከቤቱ ሽያጭ ላይ ምርጥ ኮሚሽን ለማግኘት አስቦ ለባለሀብቱ ሽያጩ ሰርዘነዋል ብሎ ይዋሸዋል። ባለሀብቱ ሰውዬም ሞኝ አልነበረም። ቤቲ መሀል መንገድ ላይ ጣይኝ ይላትና ስምምነቱን በራሱ ሊሰርዝ ይሄዳል። ጠበቃውም ሲያየው በቢላ ይወገዋል። በድርጅቱ ጥበቃዎችም ጠበቃው ወዲያው በቁጥጥር ስር ይውላል። በሌላ በኩል ደግሞ የውሸቱ ሞት ተጋልጦ ነበረ። ቤቲም ለእንጀራ አባቷ በባለ ሀብቱ ሰውዬ በፍቅር እንደተያዘች ትናገራለች። አፈቅረዋለሁ፣ ለእኔ ዋናው ከምንም በላይ ፍቅር ነው ትላለች። የእንጀራ አባቷም ባለ ሀብቱ እንዳይሞት አንድ መንገድ ብቻ ነው ያለው፣ እሱም የኔ ሰራተኛ እንዲሆን አድርጊው ይላታል። ከዛን ታገቢዋለሽ፣ ነገር ግን አንድ ሰው መግደል አለበት። ለመግደልም ሲሄድ ያላሰበው ነገር ገጠመው። የሚገለው የመጀመሪያው ደንበኛ ለብዙ ዓመት ያሳደገው የቤታቸው ሰራተኛ ነበር። ሰራተኛው ለካ አሰሪዎቹን ካጣ በኋላ የኑሮ ትርጉም ጠፍቶበታል። የመኖሩ ብቸኛ ምክንያት ባለሀብቶቹን ማገልገል ነበረ። አሁን ግን ባለሀብቱ ፍቅሩን ስላገኘ አሁን ለሱ የቀረው ነገር የራሱን አጋር መፈለግ ነበረ። ባለሀብቱን ሲጋራ አምጣልኝ ይለዋል። ሲጋራም ይዞለት ሲመጣ ሽማግሌው ሰራተኛ በሰላም ሞቷል። ለባለሀብቱም ቤቲ ሽማግሌው የ surprise ሞት አልመረጠም። የመረጠው በሚወዳቸው ሰዎች ዙሪያ መሞትን ነበረ። ምድር ላይም የሚወደው ብቸኛው ሰው ያሳደገውን ባለሀብት ነበረ። አንዳንዴ በጣም የሚያፈቅሩንና የሚወዱን ሰዎች የትም ሩቅ ሳይሆኑ አጠገባችን ነበር ያሉት። በመጨረሻም ባለሀብቱ ሰውዬ ጠበቃውን ይከሰውና ቤተ መንግስቱን መልሶ ያገኛል። ከዚህ ሁሉ ውጣ ውረድ በኋላ ቤቲና ሰውየው በፍቅር ይኖራሉ።